የዜጎችን ሰብአዊ ቀውስ የመቀነስ ተልእኮን ይዞ የሚሰራው ቀይ መስቀል የሰው ልጆችን ያለ ልዩነት ያገለግላል። የሲዳማ ክልል ቀይ መስቀል ማህበርም በሐዋሳ ማረሚያ ተቋም ለሚገኙ የሕግ ታራሚዎች የሚሆኑ የተለያዩ የመገልገያ ቁሳቁሶችን በድጋፍ መልክ አበርክተዋል። ሲስተር ሀና ማሞ በሲዳማ ክልል ቀይ መስቀል ማህበር የገቢ ማስፋፋት ዘርፍ ኃላፊ፣ ድጋፉ የተግባራችን ዋነኛ ማዕከል ነው ይላሉ።
ዋናው ዓላማው ቀይ መስቀል የሰዎችን ስቃይ መቀነስ ነውና እነሱ በአንድ ክፍል ውስጥ ተፋፍነው መተኛት፣ መኝታ ማጣት ለተለያየ የጤና ችግር ያጋልጣቸዋል። ንጹህ ውሃ በደንብ አለመጠቀማቸው የጤና ቀውስ ስለሚያመጣባቸው ቀይ መስቀል ደግሞ ለሰው ልጅ ስቃይ የቆመ ማህበር ነውና ሰብአዊ ድርጅት ነውና ከዚህ ከስራችን አንጻር ይህ የኛ ኃላፊነት ስለሆነ ያለንን ከህዝቡ ከምናገኘው አባላቶች ከሚደግፉን እነኝህን ቁሳቁሶች በመግዛት ዛሬ ድጋፉን ይዘን ልንመጣ ችለናል።
የሲዳማ ክልል ቀይ መስቀል ማህበር በክልሉ የተለያዩ አካባቢዎች የሚገኙ ሰው ሰራሽና የተፈጥሮ አደጋዎችን ለመቀነስ የተለያዩ ድጋፎችን እያደረገ ነው የሚሉት ሲስተር ሀና በዕለቱም ከ500 ሺህ ብር በላይ የሚገመት ድጋፍ ማድረጉን አንስተዋል።
ፍራሾች አሉ፣ ብርድ ልብሶች አሉ፣ ጂባ አለ መኝታ የሚሆን፣ የሴቶች ንጽህና መጠበቂያ ጄሪካኖች፣ የተለያዩ size ያላቸው ጄሪካኖች አሉ። እነኚህ ሁሉ የውሃ አጋር በብዛት አለ። ማከሚያው ከ500 ሺህ ብር በላይ ቀይ መስቀል ወጪ አድርጎ ይህንን ድጋፍ ሊያደርግ ችሏል ማለት ነው ዛሬ።
የሐዋሳ ማረሚያ ተቋም ኃላፊ ዋና ሳጅን ብርሃኑ ፉታሜ ድጋፉ የታራሚዎችን ጫና በእጅጉ የሚቀንስ ነው ብለዋል።
አሁን በእጃችን ወደ አጠቃላይ ሴትም ወንድም ወደ 3302 ታራሚዎች ነው ያሉን። ከዛ ወደ 7 የሚሆኑ ህጻናት ያሉን። ለዚህ ታራሚዎቻችን ያው እድሜ የገፉ አሉ፣ ህጻናትን የያዙ እናቶች ስላሉ ዛሬ የቀረበልን እቃዎች በጣም ወሳኝና አስፈላጊ ናቸው። ሲዳማ ክልል ቀይ መስቀል ማህበርም በወሳኝ ጊዜ ላይ ስለደረሰን በጣም በተቋሙም በታራሚዎችም ስም ማመስገን ፈልጋለሁ በድጋሚ።
በማረሚያ ተቋማት ውስጥ ያሉ ዜጎችን መሰረታዊ ፍላጎት ለማሟላት ሌሎች ግብረሰናይ ድርጅቶችም ተመሳሳይ ድጋፍ እንዲያደርጉ ተጠይቋል። የሲዳማ ክልል ቀይ መስቀል ማህበርም በተለያዩ ጊዜያት የሚደርሱ ሰው ሰራሽና የተፈጥሮ አደጋዎችን ለመከላከል ከአባላትና ከሌሎች ተቋማት የሚደረጉ ድጋፎች እንዲጠናከሩ ጠይቋል።